የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። የውብዳር የት እንደሄደች ለብሩክታዊት ስትነግራት እሱ ባለው ጋር ፍርኩታ መጥታለች። እሱ በዋሲሁን ሲጠረጥራት፣ እሷ ደግሞ የቤኪ ነገር ስላላማራት ከእሷ ጋር ስላለው ግንኙነት ጠየቀችው። እሱም ከቤኪ ጋር ያለው ግንኙነት ንጹሕ ጓደኝነት ነው ብሎ ዋሽቶ ነገራት። አክሊሉ ዋሲሁን እናት ጋር ልጆ ትዳሬን ሊያፈርስ ነው ብሎ ሽማግሌ በመላኩ ዋሲሁን በሁኔታው ቅር ተሰኝቷል። ለአቤቱታ ተልከው ከሄዱት ሽማግሌዎች አንዱ የብሩክታዊት አባት አቶ አውላቸው ናቸው። ልጃቸው ከዋሲሁን ጋር ስላላት ግንኙነትም አንስተዋል። ዋሲሁን ለብሩክታዊት ይህን ሲነግራት በአባቷ አድራጎት ተበሳጭታ ልታነጋግራቸው ስትፈልግ አይሆንም፣ ሐሜትም ቢሆን ግድ የለም ብሎ አግባባት። አክሊሉና ምጥን ስለ ብሩክታዊት አንስተው ሲነጋገሩና ዋሲሁን ጋም ራሱ እንደሚሄድላት ከዛተ በኋላ ለምጥን ብሩክታዊት እየዞረች ያደለችውን የወባ መከላከያ ጎበር እንድትሰበስብ እንዳዘዛት ገልጸን ነበር። ክፍል 70 የብርሃን አጽናፋት ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል እነሆ።
ንገረኛ እሱ ባለው።
ከዚህ በፊት ተነጋግረንበት የለ የውብዳር?
ተነጋግረንበታል ይባላል። ስለ ወደፊት ምን ታስባለህ ብዬ በጠየኩ ቁጥር ገና ተማሪ ነኝ አይደል መልስህ?
እንዴ ተማሪ አይደለሁም እንዴ?
ይህ እኮ የሽሽት መልስ ነው።
የውብዳር፣ እኔና አንቺ ሳንነጋገር እንግባባለን ብዬ ነው የማስበው።
በተነጋገርነው ላይ መች ተግባባንና ነው?
ዛሬ ነገር ነገር ብሎሻል። ምንድን ነው?
መናገር ለምን እንደከበደህ እኔ እንጃ።
አልከበደኝም። በመጀመሪያ እንደምወድሽ እወቂ።
ስለ ወደፊታችን ማወቅ እፈልጋለሁ።
አትቸኩይ እስኪ። እኔ ወደፊት አብረን እንዳንኖር የሚያደርገን ምንም ምክንያት የለም።
እሺ፣
በእኔ በኩል ግን
እርግጠኛ ነህ ግን?
እንግዲህ ይሄን ለማረጋገጥ ቀለበት ማድረግ ነው የሚቀረን። ለሱ ደግሞ ጊዜ ያስፈልገናል።
እኮ መቼ?
ይህንንማ ለራሳችን ጊዜ ሰጥተን ማሰብ አለብን። ሰሞኑን ቀሰብ ስለምመጣ እንነጋገራለን። አሁን ይልቅ እንዳይመሽና ወደ ቀሰብ የሚሄድ መኪና እንዳታጪ። ነይ ተነሽ ልሸኝሽ።
አድነው፣ ምን ታደርጋለህ እዚህ?
የምስራች ጥያቄሽ አልገባኝም። ቢሮ ውስጥ መስራት አልችልም እንዴ?
ትችላለህ፣ ግን በዚህ ወቅት የመስክ ስራ እንጂ የቢሮ ስራ የለህም።
የመስኩ እጀ ሰባራ ስላደረገኝ አልገፋሁበትም።
እንዴት?
የምስራች፣ ከዋናው መስሪያ ቤት በተጻፈ ደብዳቤ ያቀረብሽው የስራ እቅድ ተቀባይነት ቢያገኝም
አሁን ደግሞ ምን ተፈጠረ ልትሉ ነው?
እነማንን እኛ?
በስራው ላይ ችግር እንዲፈጠር የምታደርጉት አንተና ሰብስቤ ናችሁ።
ከሰብስቤ ጋር ችግር ካለብሽ ከሱ ጋር ጨርሺ። እኔ ግን ስራዬን በምችለው አቅም ለመስራት የምጥር ሰው ነኝ። ችግር ፈጣሪ ነህ አትበይኝ።
እያየሁት እኮ ነው። ትላንት ወደ መስክ ወጥተህ ባዶ እጅህን ተመለስክ።
ምክንያቱም ሐይቁ አካባቢ ያሉ ጫት አብቃይና የጓሮ አትክልት ተካይ ገበሬዎች ሊያነጋግሩኝ አልፈቀዱም።
ይህማ ምክንያት እንደማይሆን ነግሬሃለሁ። ዛሬም ለዚህ ነው ቢሮ የተገኘኸው?
ዛሬ ደግሞ ምክንያቱ ሌላ ነው።
እያሾፍክ ነው እንዴ?
አይደለም። በአሳ ምርቱ ላይ ጥናት የሚያደርጉ ባለሙያዎች አልተሟሉም።
ዛሬ ነው እንዴ ይህንን የምትነግረኝ?
ምን ነው ሰብስቤ አልነገረሽም?
አልነገረኝም። ስራው ከተጀመረ ዛሬ ስንት ቀኑ ነው? እስኪ ንገረኝ።
ቀኑን መቁጠር ዋጋ የለውም የምስራች። ዋናው ነገር ስራውን መስራት የምንችልበት አቅም አለን የለንም የሚለው ነው።
ምን እየሆናችሁ ነው? ይህን ስራ ለመስራት የእኔ ዋናው መስሪያ ቤት ድረስ ማመልከት ያስፈልግ ነበር? ስራው መሰራት አለበት።
አውቃለሁ።
ታዲያ ለምንድን ነው የተቀየደ ፈረስ ልታደርጉኝ የምትሞክሩት?
በጀትና የባለሙያ እጥረት ነው የሚቀይድሽ።
ለግሌ እኮ አይደለም የምሰራው። ቢያንስ እኔን የሚሰማኝ ይሰማችሁ እንጂ።
ቢሰማኝ ምን አመጣለሁ?
ቢያንስ እሰራለሁ ብለህ ወጥተህ ተጓድሎ ስትመለስ ቅር ይበልህ። ለምን ብለህ ጠይቅ።
አያስፈልገኝም። አንቺ ሳይቸግርሽ ከተማ ትተሽ ገጠር ገብተሽ በንዴት መንጨርጨር ብቻ ነው ስራሽ። ነገር ሙሉ ተይው።
አልተውም።
እንግዲያውስ እንደለመድሽው ዋናው መስሪያ ቤት አመልክቺ። መልስ ካገኘሽ እንሰራዋለን።
አያስመላሽ አክሊሉን አላናገሩትም?
በምኑ ጉዳይ?
ስለ ሙሉ መሄድ ነዋ። ፍሩክታ ተገባች ስንት ጊዜ ሆናት?
አይ ጠንፌ፣ አረብ ሀገር መሻገር ውሃ ለመቅዳት ወንዝ እንደመውረድ ቀላል አደረግሽው።
በቀላሉ እንደማይሆን መች ጠፋኝ ብለው ግን እንዲያው ነገሩ ይሳካ አይሳካ ማወቁ እኮ አይከፋም ብዬ ነው።
መሳካቱንማ አሳምሮ ነው የሚሳካ። እስካሁን አክሊሉ ሊልካቸው ከተማ ከወሰዳቸው ልጆች አንዷ እንኳን ተመለሰች ሲባል ሰምተሽ ታውቂያለሽ?
ኧረ እሱስ አልሰማሁም።
ኋላ ለምኑ ነው የምትጨነቅ?
እንዲያው በምን ሁኔታ እንዳለች እንኳን ብናውቅ። እዚያም ማታውቀው ከተማ ተቀምጣ የራባት የጥማት አናውቅ።
አክሊሉ ከደህና ሰው ቤት አስቀጥሯታል አይደል? ምን ይጎልባታል? ባለፈው የሰራችበትን የ2 ወር ደሞዟን አምጥቶ የሰጠኝ ቢመቻትም አይደል? ገና አረብ ሀገር ሳትሄድ እዚህ ሆና እየጠቀመችን እኮ ነው።
እንዲያው ቶሎ በተሻገረችና ከሰው እኩል ባደረገች። የከተማው ስራ እንኳን ታንጀት ጠብም የሚል አይደል።
መታገል ነው። ክረምትን የፈጀ በጋ ዕዳውን የፈጀ ዜጋ እንደሚባለው ነው ጠንፌ።
ሙሉ ከሄደች በኋላ ደግሞ ትንሽ ቆየት ብለን ሀረግን እንልካታለን።
ሀረግን? ይህችን አንድ ፍሬ ልጅ ሰርታ ልታኖረን?
15 ዓመቷ እኮ ነው። ስንቶቹ ተሷ የሚያንሱ እየሄዱም አይደል?
ቢሆንም ሀረግ ጠንካራ አይደለችም። ሰውነቷ የደቀቀ መንማና ናት። ውሃ ልትቀዳ ወንዝ ወርዳ እንኳን ስትጎተት ውላም አይደል የምትመጣው። ባይሆን ትንሽ በዕድሜ ከፍ እስክትል እንጠብቃታለን እንጂ ከሙሉ አስከትለን አንልካትም።
በስንት ዓመቷ እንድትሄድ ፈልገው ነው ትጠንክር የሚሉ?
እሱንማ ተጊዜው ጋር እናየዋለን።
እድሜዋ ተገፋ በኋላ መሰደድ ምን ይጠቅማታል? መሰደድም እኮ እንደ ጋብቻ በጊዜ ካልሆነ ፋይዳም የለው።
እዚህ ቤቶች አስመላሽ፣ ጠንፌ
አለን፣ ግቡ።
እንዴት ዋላችሁ?
ምጥን አንቺው ነሽና ሌላ ሰው መሰለኝ።
እንዴት ዋልሽ?
እኔስ ደህና ውያለሁ አስመላሽ። የእርሶና የጠንፌ ነው ያልታወቀ።
ምጥን ነገርሽ የጠብ ነው የሚመስል። እንዲያው ምን አጥፍተንብሽ ነው?
ያጠፋችሁትስ በእኔ ላይ አይደለም በራሳችሁ ነው።
በራሱ ላይ ያጠፋ በሰው ላይ ታጠፋ ይብሳል። ምን አድርገን ነው?
እዚህ ዶንያ ውስጥ የያዝኩት ምን እንደሆነ ታውቃላችሁ?
ጥፋታችን እንዳይሆን።
አዎ፣ እንደ እናንተ በራሳቸው ላይ ያጠፉ ሰዎች ስህተት ነው። የእናንተንም አብሬ ልጨምረው ነው የመጣው።
ምጥን፣ የዛሬው ንግግርስ የማይገባ ነው።
ብሩክታዊት የሰጠቻችሁ አጎበሬታል ለምን አልሰቀላችሁትም?
ምን ያደርግልንና እንስቀለው?
ታዲያ ለምን ተቀበላችኋት?
ምላሷን ማን የቻለው ታዲያ? ቢቸገረኝ ተቀበልኳት።
ከአክሊሉ ጋር እንደሚያቀያይማችሁ አላወቃችሁም ወይስ ምን ይመጣል ብላችሁ ነው?
ምጥን፣ ጠንፍ የነገረችሽ እኮ ማን ፈልጎ ተቀበለ? ሁሉ እንደኛ ታክቶ ነው።
በሉ እስቲ አጎበሩን ስጡኝ። ንግግሩን ታክሊሉ ጋር ተነጋገሩ።
ነጋሽ ነጋሽ፣ ርቅ እንዲሁ አሁንስ መናገርም አቃተው። አያ ቢራራ፣ ኧረ እንደው ምን ይሻላል?
እስኪ ረጋ በይ ወርቋ።
ወርቅ ውሃ ደህና ነኝ እኮ።
አይ እንዲሁ ምኑ ደህና ሆንከው ነጋሽ?
ነጋሽ ዋሲሁን ሰዎች ሊጠራ ሄዷል። በርታ በልና ጤና ጣቢያ ይዘንህ እንሄዳለን።
ሰውነቱ እኮ እየተንዘፈዘፈ ነው ቢራራ።
ሰርግ ቤት እኮ የበላ ሁሉ ወጥቷል። ሲጓጉጥ እኮ ነው የቆየ። እንዴት አያንሰፍስፈው? ይልቅ ውሃውን ጸጉሩ ላይ አፍሽለት።
እሺ።
ይበቃል ወርቅ ውሃ ይበቃል። እስኪ ብርድ ልብስ ደርብልኝ።
በረደህ እንዴ ነጋሽ?
አዎ።
አልብሽው። ብርድ ልብሱን ከጀርባው ሸጎጥ ሸጎጥ አድርጊለት።
እሺ። እንዲሁ እውነት እንዲሁ ሰርግ ቤት የበላው ምግብ ስላልተስማማው ብቻ ይመስሎታል ቢራራ?
ኧረ እኔ አይመስለኝም። አንድ ፍሬ እንኳን ሳያፈራ። አይ ልጄ።
አይ እንደ ወሬ እንደው ይተው፣ እንዲሁ እንዲህ አይበሉ፣ ምንም አይሆንም እኮ።
ነይ እስኪ አንዴ ወርቅ ውሃ።
ወዴት?
ዋሲሁን እንደመጣ ካልሆነ አንዳችን ሰው እንጥራ። ወርቅ ውሃ ነጋሽ ፊት ባናወራ ብዬ ነው ደጅ እንውጣ ያልኩሽ።
ምንድን ነው የምናወራ? እንዲህ የሚድን አልመሰሎትም እንዲህ ቢራራ?
ምኑን አውቄው ግን እንዲያው እንዲህ ጨርቅ ሆኖ ተዝለፍልፎ ሳየው ሰጋው።
እንደው እኔ እያለሁ እሱን ክፉ አያገኝብኝ።
እሱ አይበጀውም። አሁን ግን እንዲያው አንቺ ምን መስሎ ነው የሚታይሽ ወርቋ? ነጋሽ ፍሬ ሳያፈራ ቢሞት ለአንቺስ ደግ ይጠብቅሻል?
እንዴ ምን እያሉኝ ነው?
እኔ ያልወለድኩምና እሱም እንደኔ ልጅ አልባ ይሁን ብለሽ አይደለም አብረሽ የምትኖሪ? እኛ ገና ድሮ ተፋቱ ስንል አሻፈረኝ ብለሽ።
እኔ አሻፈረኝ አላልኩም። እንዲህ እርሶም ያውቁታል።
አውቃለሁ። አፍ አውጥቶ ይህን ያለ ነጋሽ ነው። ግን አንቺ ነሻ ዋናዋ። ሴት የላከው ሞት አይፈራም ነው የሚባል። አንቺ ያልሽውን ይዞ ነው ይህን ያህል ዓመት ሳይወልድ የኖረ። አሁን ቢሞትስ?
እንዲህ ኧረ እባክዎ እንዲሁ ቢሞትስ አይበሉ ቢራራ። እንዴ
ቁርጡ ቀን ከመጣስ ምን ታደርጊ? ቆይ ልፍታው ብለሽ በሕይወት ታቆየዋለሽ?
አንድዬ ያትርፍልኝ፣ እፈታዋለሁ። ብቻ አይሞትብኝ። እንዲሁ ፈትቼው ሌላ አግብቶ ወልዶ ሲስም ልየው።
አይ አሁን ስለጨነቀሽ ነው ይህን የምትይ።
እውነቴን ነው ቢራራ፣ ይዳንና ያዩኛል።
ባለው የውብዳርን ለማግባት ለቀለበቱ ጊዜ ሰጥተን እናስብበት ብሏታል። ቤኪ እሺ ብላ ትለቀዋለች? የውብዳርንስ ለቀለበቱ ጊዜ ሰጥተን እናስብበት ያላት እህቶቹ ከአረብ አገር በሚልኩለት ገንዘብ አግብቶ ለመቀመጥ ፈልጎ ይሆን? አቶ አድነውና ሰብስቤ በላያችን ላይ መጣች ብለው ሰበብ እየፈጠሩ ስራዋን አላሰራ ብለዋታል። ዋናው መስሪያ ቤትስ ከጎኗ ይቆም ይሆን? ወይዘሮ ጠንፌ ሙሉን ብቻ ሳይሆን ከሰው እኩል እንድታደርጋቸው ታናሽ እህቷንም ወደ አረብ አገር ለመላክ አስበዋል። የልጆቻቸው የወደፊት ዕጣ ፈንታ ምን ይሆን? መምህር ነጋሽ ልጅ ሳይወልድ ከሚሞት ከህመሙ ከዳነ ልትፈታው ወርቅ ውሃ ለአቶ ቢራራ ቃል ገብታላቸዋለች። እንዴት ይሆን ነገሩ? የተጫወቱልን ጀንበር አሰፋ እንደ የምስራች፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ መዓዛ አጎናፍር እንደ ወርቅ ውሃ፣ ታፈራው መብራቱ እንደ ምጥን፣ ዘላለም ሙላቱ እንደ እሱ ባለው፣ መቅደስ ወርቅነህ እንደ ዮብዳር፣ ጀሚል አብዱለጢፍ እንደ አቶ አስመላሽ፣ መስፍን ጋሻው እንዳድነው፣ ጌዲዮን ወንዶሰን እንደ አቶ ቢራራ፣ ሂሩት ይርዳው እንደ ወይዘሮ ጠንፌ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።